አሰግድ መኮንን የተያዘበት ምክንያት ታውቋል። በጥቁር ክላሽ ምክንያት ነው። ከእስክንድር ነጋ ጋር ያደረገው ውጊያም ብዙ ያነጋግራል። እናወጋበታለን። ለቤተ መንግስቱ ቅርብ የሆኑት ምንጮቻችን አሰግድ መኮንን የመንግስት ስልጣን ሊሰጠው መሆኑ ነግረውናል። በዝግጅቱ መጨረሻ ላይ አንድ ሰው ስለ እስክንድርና ዘመነ ካሴ ውጊያ ቀረሽ ጠብ የጻፈውን ሚስጥር ትሰማላችሁ። አብረን እንዝለቅ። የአማራ ፋኖ በሸዋ እዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት የጸጥታ ኃይሎች ትናንት ምሽት እጅ መስጠቱን የጸጥታና ደህንነት የጋራ ግብረ ኃይል ማስታወቁ ይታወሳል። ሆኖም የፋኖ መሪው በምን ሁኔታ እጁን እንደሰጠ እንዲሁም እጅ የሰጠበት ምክንያት በግልጽ አልታወቀም። ኮሎኔሉ በመንግስት ሚዲያዎች በተሰራጨ አጭር የቪዲዮ መልእክት እንዳሳወቀው ግን ትናንት እጁን በፍቃዱ ለመንግስት እንደሰጠና ከኮምቦልቻ ወደ አዲስ አበባ በሄሊኮፕተር መጓዙን ተናግሯል። እጁን ከሰጠ በኋላም አገራችን ተቀይራለች ያስባለውን እንክብካቤ የመንግስት ወታደሮች እንዳደረጉለት ገልጿል። ከቀናት በፊት ማጀቴ በሚገኘው ኮሎኔል አሰግድ ቤት ላይ በእስክንድር ነጋ የሚመራው የፋኖ ቡድን ወረራና ጥቃት ማድረሱ ሲነገር ነበር። አሰግድ ትናንት በተሰራጨው ንግግር እንደገለጸው በእስክንድር ከሚመራው የፋኖ ግንባር ጋር ጸብ ውስጥ መግባታቸውን ጠቅሶ እኔ ለነጻነት ከወጣ ቡድን ጋር አልጣላም ብዬ አካባቢውን ለቅቄ ወጥቻለሁ ብሏል። በፋኖ ስም ተደራጅተው ህዝብ የሚዘርፉ፣ ሰው የሚገድሉና የሚያሰቃዩ አካላት መኖራቸውን አንስቶ በዚህ ሁኔታ የፋኖ ትግል የትም አይደርስም ሲል ተደምጧል። ሁለት የፋኖ ጎራ እርስ በእርስ እየተቷኮሰ ነው ያለው አሰግድ ለአንድ የአማራ ህዝብ ነጻነት ወጥተን እርስ በእርስ መዋጋት የለብንም ብዬ የምመራውን ጦር ይዤ ሸሽቻለሁ ነው ያለው። ሆኖም ግን ምን ያህል ጦር እንደነበረውና የት አካባቢ ሲንቀሳቀስ እንደነበር አልተናገረም። አንዳንድ መረጃዎች ግን አርበኛ አሰግድ መኮንን በሸዋ ቀጠና በ GPS track እንደተያዘ እየገለጹ ሲሆን እሁድ ምሽት ከክፍለ ጦር አመራሮች ጋር የስራ ስምሪት መስጠቱም ተነግሯል። ለ GPS ከሚያጋልጡ መሳሪያዎች ዋናው በልማዳዊ አጠራር ጥቁር የሚባለው ክላሽንኮቭ ጠመንጃ መሆኑን አገልግል ታውቃለች። የዚህ ደራሲ አጥማጅ ይሄኛው ክላሽ ሊሆን ይችላል። በሌላ በኩል የእስክንድር ነጋ ደጋፊ የሆኑትና በአሜሪካ የሚኖሩት እነምናላቸው ስማቸው አስቀድመው ከአሰግድ ጋር ወዳጅ በመምሰል መረጃ ተቀብለው እንዲያዝ አድርገውታል የሚሉም አልጠፉም። በፋኖ ትግል ውስጥ ረጅም እጁን እንዳስገባ የሚነገርለትና የእስክንድር ነጋ ቀንደኛ ደጋፊ መሆኑ የሚገለጸው ሀብታሙ አያሌው የአሰግድ መኮንን ቡድን ተቃዋሚ ነው። በፋኖ ስም በዶላር ኪሳቸውን ካሳበጡ ዲያስፖራዎች ዋነኛ የሆነው ሀብታሙ አያሌው የፋኖን ቡድን ተጠቅሞ መሪ የመሆን ፍላጎት እንዳለው ይነገርለታል። በኢህአዴግ ጊዜ የወጣቶች ሊግ ሊቀመንበር በመሆን ካድሬ የነበረ ሲሆን አሁን የስልጣን ፍላጎቱን ለማሳካት የፋኖን ቡድን እንደ ትልቅ ተስፋ ይቆጥራል። እስክንድር ነጋ የአማራ ህዝባዊ ኃይል ብሎ ያደራጀው የፋኖ ቡድን ትልቁ ዶላር የሚያገኘው በእነ ሀብታሙ አያሌው በኩል ነው። ሆኖም የእስክንድር አደረጃጀት አልቀበልም ያለው የፋኖ መሪ አሰግድ መኮንን ከቀናት በፊት ማጀቴ በሚገኘው መኖሪያው ላይ ራሳቸውን ፋኖ የሚሉ አካላት መኝታ ቤቱ ድረስ ዘልቀው በመግባት ጥፋት ሲያደርሱበት ታይቷል። በአንጻሩ በጎጃም የሚንቀሳቀሰው የፋኖ ቡድን የሚመራው ዘመነ ካሴ ከእስክንድር ነጋ ጦር ጋር እንደ ጠላት እየተፈላለገ ነው። እስክንድርና ዘመነ በአንድ ወቅት ለአማራ ህዝብ ነጻነት በሚል አብረው ይሰሩ የነበረ ሲሆን አሁን የለየለት ጠብ ውስጥ ገብተዋል። ለፋኖ መከፋፈል በውጭ የሚኖሩ የዲያስፖራ አካላት ትልቅ ድርሻ እንዳላቸው ይነገራል። ይህ ሁኔታ ለመንግስትም አመች በመሆኑ የፋኖ መከፋፈል ቡድኑን ለማጥቃት ትልቅ እድል ይፈጥራል። ከወር በፊት መንግስት ከፋኖ ታጣቂዎች ጋር ለመደራደር ፍላጎት ቢኖረኝም እርስ በርስ የተከፋፈሉ በመሆናቸው ከማን ጋር መደራደር እንዳለብኝ ተቸግሬያለሁ ብሎ ነበር። በቅርብ ጊዜ ደግሞ መንግስትንና ፋኖን ለማደራደር ገለልተኛ የሰላም ካውንስል ተቋቁሞ እየሰራ መሆኑ ሲነገር ቆይቷል። ሆኖም እስካሁን ኮሎኔል አሰግድ በምን ሁኔታ እጅ ሊሰጥ ቻለ የሚለው በግልጽ ባይታወቅም የኮሎኔሉ ቀጣይ ዕጣ ፈንታም አነጋጋሪ ሆኗል። ከባድ እስር ይጠብቀዋል ወይስ የመንግስት አፈቀላጤ ሆኖ ሹመት ይሰጠዋል የሚለው አልለየለትም። አንድ የቤተ መንግስት ምንጫችን አሰግድ ቀጣዩ የዚች አገር ባለስልጣን ነው ብለው አፋቸውን ሞልተው ነግረውናል። አሰግድ መኮንን በሙያው ጋዜጠኛና ደራሲ ሲሆን ከ5 በላይ መጽሐፎች ጽፏል። በወታደራዊ ሙያውም ጎበዝ እንደሆነ ይነገርለታል። ስለሆነም መንግስት ሌሎች የፋኖ ቡድኖችን ለማዳከምና ለመምታት አሰግድን ሊጠቀምበት እንደሚችልና ስልጣንም ሊሰጠው እንደሚችል ይገመታል። አሰግድ መኮንን የበርካታ መጽሐፍት ደራሲ ነው። በተለይ የአማራ ብሔርተኝነት አባት የሚባሉትን ፕሮፌሰር አስራት ወልደየስን አወድሶ አይጠግብም። ፕሮፌሰሩ ቢሞቱም በብዕር ያነሳቸው አሰግድ መኮንን እንደሆነ እያወደሱ የሚናገሩ የአማራ ብሔርተኞች በርካቶች ናቸው። አሰግድ ወደ ጫካ ትግል ከመቀላቀሉ በፊት በመጽሐፎቹ ተበደለ ለሚለው አማራ ብዙ የተናገረ ሰው ነው። በተለይ የቡርቃ ዝምታ በተሰኘው መጽሐፍ በአማሮች ላይ አላግጧል የሚባለውን ተስፋ ገብረአብን ለመሞገት ያልሄደበት ርቀት የለም። የአማራ ፋኖ ሸዋ ዕዝን ሲመራ የነበረውና ከሰሞኑ ለመንግስት እጁን የሰጠው ራሱን ጋዜጠኛና ደራሲ ብሎ የሚያስተዋውቀው አሰግድ መኮንን ካሳተማቸው መጽሐፎች መካከል ኮብላዩ፣ ጥብቅ ሚስጥር፣ ነጸብራቅ፣ እኔና ሕይወቴ፣ ከኢትዮጵያ ወንዞች ማዶ፣ ሞትን ቀደምኩት፣ ቃል ጽናት፣ የጥላቻ መንፈስ፣ ፋና ወጊዎች፣ የጠፋው ተራራ ትንሣኤ፣ አዳኝና ገዳይ እና ያላለቀው ጦርነት የመሳሰሉ ስራዎች ይገኙበታል። በተለይ በመጨረሻ የተጠቀሰውና ያላለቀው ጦርነት የሚለው መጽሐፍ ለፍጻሜው ሳያበቃው ለተወው የአማራ ክልል ጦርነት ትንቢት ይመስላል። ዛሬ አባራሪና ተባራሪ የሆኑት እስክንድርና አሰግድ መኮንን የተገናኙበት ጊዜ ጥር 2014 ዓ.ም ነበር። ያን ጊዜ እስክንድርን ጨምሮ ለባልደራስ ልዑክ አባላት ማለትም ለአቶ ስንታየው ቸኮል፣ ለወይዘሮ አስቴር ስዩም፣ ለወይዘሪት አስካለ ደምሌ፣ ለወይዘሪት ዘባባ ኢብራሂም ነጭ የሸማ ጋቢ በመሸለም ነበር ፋኖ የተቀበላቸው። በተጨማሪም የአቀባበል ዝግጅቱን ላስተባበረው ደራሲ አሰግድ መኮንን ይሄኛውን ጋቢ ተሸለመ። አሰግድና እስክንድር ተዋወቁ ማለት ነው። እስክንድር ነጋ በዚያ ቆይታው ትክክለኛ ዓላማ ያልያዘውን ጎበዝ ተዋጊ ጀብደኛ ነው የምንለው፣ ጀግና አንለውም። አንድ ጀግና ጀግና ለመባል ለትክክለኛ ዓላማ መቆም አለበት። በዚህ አግባብ ፋኖ ጀግና ነው አለ። 11 ዓመት ከመንፈቅ በግፍ መታሰሩን ያስታወሰው እስክንድር ከእሱ ይልቅ ፋኖ በአንድ ዓመት ውስጥ ለኢትዮጵያ ያበረከተው አስተዋጽኦ እንደሚበልጥ ገለጸ። የመፈነን ዳርዳርታው ነበር። ሀገራችን ውስጥ ብዙ ችግር አለ። በጥቅሉ ግን በሁለቱ ይከፈላሉ። የፖለቲካ ችግርና የሀገር ህልውና ችግር። ወደዚህ የመጣነው የኢትዮጵያን ህልውና ችግር አስቀድመን ነው። አሁን ለኢትዮጵያ ህልውና አደጋ የሆነው ህወሓት ነው። ሌሎቹ ፍላጎት አላቸው፣ ነገር ግን ለጊዜው ስጋት አይደሉም በማለትም አብራራ እስክንድር። ከሰሞኑ እስኬው ወንድሞቹ ጋር እየተዋጋ ነው። ለአፍታ ጥላዬ ያሚ የሚባለው የፌስቡክ ጦማሪ ወግ ጋብዘናችሁ እንመለስ። የሰሞኑ የፋኖ ነገር ብሎ ይጀምራል ጥላዬ። የሰሞኑ የፋኖ ነገር የእስኬውና ዘሜ ደርቢ የምንላቸውና ባለቤቱ ኢየሩሳሌም ጎራ ከፍሎ ለተለያዩ የፋኖ መሪዎች ማሸርገድ፣ የዲያስፖራ ወይኔ ብሬን ለቅሶ እና መሰል ጉዳዮች አየሩን ይዘውት ነበር። ጓድ ጥላዬ የዕለት ጉርሱን አየር ፍለጋ ሲባትት በዚሁ ጉዳይ ላይ ሀሳቡን ለመሰንዘር ጊዜ አላገኘም። አሁን ግን ከነገሩ አሳሳቢነት አንጻር ከድራፍቱ ሰዓት ቀንሶ በድፍረት እንዲህ ሊል ወደደ። እንሽፍሽፍ እንሽፍሽፍ የሚለው ቃል እንዴት ምርጥ የኮሶ መድኃኒት መሰላችሁ! መቁረጥ፣ ቆርጦ መጣል፣ ከፍሎ መበተን። የትጥቅ ትግል ውስጥ ቆራጥ ቆራጭ ያስፈልጋል። የብሔር ትግል ሲሆን ደግሞ ያለ አውራ መሪ ወደፊት ፈቀቅ የለም። አውራ የሚፈጠረው መጨከን፣ ጥያቄ የሚያበዛውን ቆርጦ በመጣል ነው። የቃሉ ባለቤት ህወሓት ከአንድም ሁለት ሶስቴ ተፈሳፍሳ ተንፈሻፍሻለች። ዋና መስራች የሚባሉት አረጋዊ በርሄን እስከ ማባረር ደርሳለች። በረሃ ሳሉ የተማሩት የመሪነት ስልጣንን በሙሉ በመጠቅለላቸው በውጊያ ብቃት የተሻለ አቅም ያላቸው የገበሬ አመራሮች ሲያጉረመርሙ ሂዊ ኮቴ ሳታሰማ ዋናዎቹን ቆርጣ ጣላቻቸው። ገሰሰ አየለ ስሁሉንም ከፊት ገሸሽ አድርጋው ወደ ሱዳን ሸኘች። በመንግስትነት ዘመንም እነ ገብሩን እነ ስዬን ኬርዳሽ ብላ ቀነሰቻቸው። ሻዕቢያም እንዲሁ ነው። እንዳውም ይብሳል፣ ይቆርጣል፣ ይገድላል። ኢሳያስ እዚህ የደረሰው ጀብሃዎችን አንፈሻፍሾ ሻዕቢያ ውስጥ ዋናውን የመሪነት ቦታ ለመያዝ ያሰፈሰፉትን ቆርጦ ቆራርጦ ነው። ብዙ ኤርትራውያን ዛሬም የሚያለቅሱለት እውቅ የትግል መሪ አለ። ኢብራሂም አፋ ይሉታል። ስሙ በመላው ኤርትራውያን ለመሪነት መመኘት ሲጀምሩ እምጥ ይግባ ስምጥ ጠፋ። ለ2 ዓመት ደብዛው ከጠፋ በኋላ በጦርነት ውስጥ ተሰውቷል ተባለ። ህዝቡ እኛም እናውቃለን ብንናገር እናልቃለን ብሎ ዝም ጭጭ አለ። ግን የኢብራሂም መሞት ወይም መገደል ኤርትራውያንን ከሚፈልጉት መገንጠል አልገታም። በህይወት ኖሮ ከኢሳያስ ጋር ባለመስማማት ሻዕቢያ ለሁለት ቢከፈል ግን መገንጠሉ ብቻ ሳይሆን የህዝቡንም አንድነት አደጋ ውስጥ ይከታል። ደገኛ ከቆለኛ፣ ሙስሊም ከክርስቲያን ብዙ ልዩነቶች ይፈለፈላሉ። ወዲህ አፎም ጀበሃ በመመታቱ ያኮረፈው ሙስሊም ያባበለው ብዙ ሙስሊሞችን ወደ አመራርነት በማምጣት ነው። ወደ ፋኖ ሲመለስ እኔ ፋኖ አንድ ሆኖ አላየሁትም። የጋራ መሪ ትላንትም ዛሬም የለውም። የተጻፈ የጋራ የፖለቲካና የትግል ሰነድ የለውም። ባጭሩ የጋራ አይዲዮሎጂ የለውም። ብዙ ነገር በስሌት ሳይሆን በስሜት ነው። እና ምን ተሻለ? እንፍሽፍሽ። የተንጠለጠለውን ቆርጦ መጣል፣ አንድ ቤት ሁለት አባወራ የለምና አንዱን ጥሎ አንዱን ማንጠልጠል። መጣል ሲባል እስከ ወዲያኛውም ሊሆን ይችላል። አማራ ምረር። የጥላዬ ምክር እየተፈጸመ ይመስላል። እንፍሽፍሽ በአማራ ትግል ውስጥ ገብቷል። ለዛሬ ይብቃን። ቻው።